ሰላም፣ ከሚዛን ሚዲያ ለዕለቱ የያዝናቸው አባይ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዝ ሲሆን ለዕለቱ ወደ ያዝናቸው ወደ ሀገር ዜናዎች እናልፋለን። የአዲስ አበባ እስልምና ጉዳዮች ዋና ስራ አስኪያጅ የሆኑት አቶ ሪያድ ጀማል መልቀቂያ ማስገባታቸውን ገለጹም። አቶ ሪያድ ከመፈንቅለ መጅሊሱ በኋላም ከስራ አስኪያጅነታቸው መነሳታቸው ሚዛን ከምንጮቹ የሰማውን ወደ እናንተ ጆሮ ማድረሱን የሚታወስ ነው። አቶ ሪያድ ጀማል ሌላም ሚስጥር በመልቀቂያቸው ላይ ሹክ ብለውናል። ይህንንም እናስደምጣችኋለን። ይኸውም በአዲስ አበባ እስልምና ጉዳዮች ውስጥ የተፈጠረው የስልጣን ሽኩቻን በማስመልከት በሀጅ ሰሞን የተጀመረ ፍትጊያ መሆኑንም አቶ ሪያድ ጀማል በመልቀቂያ ደብዳቤያቸው ላይ ገልጸዋል። አቶ ሪያድ ጀማል ፍትጊያው እንዲቆም መጠየቃቸው የገለጹ ቢሆንም በግልጽ በባለፈው ሳምንት ስብሰባ በኋላ መባረራቸው በደብዳቤው ግን አልገለጹም። ይሁን እንጂ የሚዛን መረጃ ምንጮች እንዳሉት አቶ ሪያድ ጀማል የፌዴራል መጅሊሱ ተላላኪ ነው በማለት መባረራቸውን አስረድተዋል። አመራሩ ከግልበጣው ማግስት ስብሰባ ያደረገ ሲሆን ጭቅጭቁ ለማብረድ ሲባል መልቀቂያ እንዲያስገቡ መደረጉንም ለማወቅ ተችሏል። አቶ ሪያድም መጅሊሱን በገዛ ፈቃዳቸው ከአስተዳደርነት በመጅሊሱ ውስጥ ባለ ሽኩቻ ምክንያት መልቀቃቸው ነው በደብዳቤያቸው የገለጹትም። ከአቶ ሪያድ በተጨማሪም ሌሎች አካላትም ከስልጣናቸው ለመልቀቅ ደብዳቤ እንደሚያስገቡ ምንጮቻችን ሹክ ብለውናል። በጉዳዩ ዙሪያ ከመጅሊሱ መረጃ ለማግኘት ያደረግነው ጥረትም አልተሳካም። በአዲስ አበባ ጉለሌ ክፍለ ከተማ በሚገኘው ኢማም አህመድ መስጂድ ያለ አግባብ ታስረው የነበሩት ሰዎች መፈታታቸው የሚዛን ምንጮች ገለጹም። በአዲስ አበባ ጉለሌ ክፍለ ከተማ በሚገኘው ኢማም አህመድ መስጂድ የአካባቢው ማህበረሰብ የማያውቃቸው መጅሊሱ ኮሚቴ አድርጎናል ያሉ ሰዎች በጠዋቱ ወደ መስጂዱ በመምጣት በፈጠሩት ረብሻ ህገወጡን አካል በመተው የመስጂዱን ምክትል ኢማም እናም ኡስታዞች ጨምሮም ስድስት ሰዎች መታሰራቸው የአካባቢው ሙስሊሞች ዋቢ አድርገን መዘገባችን የሚታወስ ነው። በጉለሌ ኢማም አህመድ መስጂድ ታስረው የነበሩት ስድስት የመስጂዱ ኢማም ጨምሮም ኡስታዝ አብዱራህማን ኑሪ ምክትል ኢማም፣ ሼህ ሸረፈዲን ሐጂ ኑር አህመድ፣ ኡስታዝ አብዱረዛቅ ሙሰማ፣ ኡስታዝ አብዱልፈታ ሙስጠፋ፣ አሚር ዩሱፍ፣ ኑርሴን ሙሐመድ በ1500 ብር ዋስ እንዲለቀቁ መደረጉን የሚዛን ምንጮች ገልጸዋል። የታሰሩት የመስጂዱ አባላት ወንጀላቸው በግልጽ ይህ ነው የሚል ነገር ባይነገራቸውም ለምን ከህዝብ እውቅና ውጪ የመጣውን ህገወጥ ኮሚቴ ለምን አትቀበሉም ወይንም አልታዘዛችሁም የሚሉና እኛ እነሱን ነው የምናውቀው የሚል ጫናና ማስፈራሪያ እንደተሰጣቸውም ለሚዛን ገልጸዋል። የአካባቢው ሙስሊም ማህበረሰብም እኛ መብታችንን እንዳናስከብር እያደረገን ያለው ከህግ አግባብ ውጪ ወደ መስጂድ በመምጣት በመስጂድ ጉዳይ ላይ ጣልቃ እየገባ ያለው የጸጥታው አካሉ ነው ሲሉም ለሚዛን አስረድተዋል። በመጅሊሱ ተሹም ያለው እያለ መስጂዳችን ሰላም እየነሳን የሚገኘው ኮሚቴ ሰዎችን ካሳሰረ በኋላ ከኢሻ ሶላት በኋላ የሚደረገው ጀውላም ሆነም የሹራ አዕማል ወይንም የሹራ ስራዎች መስራት መከልከሉን የሚገልጽ ደብዳቤ በመስጂዱ ውስጥ አምጥቶ መለጠፉን የመስጂዱ ማህበረሰብ ለሚዛን ገልጸዋል። ይህም ግልጽ የመብት ጥሰት ነው በማለትም ቅሬታቸው ለሚዛን አስረድተዋል። እንደ ሚዛን ምንጮች ከሆነም በረመዳን አንድ የመስጂዱ ኮሚቴ የሆኑ አባት ከሆስፒታል በወጡ ቅጽበት ቤታቸው ውስጥ ኢፍጣር እያደረጉ ሳለም ያለምንም ወንጀል ካሰሯቸው በኋላም መፍታቱንም አክለዋል። ስለዚህም የፍትህ ያለ ፍትህ እየተዛባብን ነው ሲሉም ለሚዛን አቅርበዋል። የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ጋር ተወያዩም። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ውይይቱ የሁለቱን ሀገራት ትብብር በሚያጠናክሩ ጉዳዮች ላይ ትኩረት ያደረገ መሆኑንም አስፍረዋል። ቱርክና ኢትዮጵያ ለረዥም ዓመታት የዘለቀ ዲፕሎማሲያዊ ግንኙነት ያላቸው ሲሆን ጠንካራ የንግድ ትስስርና ወዳጅነትም መመስረት መቻላቸው የሚታወቅ ነው። አንካራ ከሶማሌላንድ ጋር በተደረሰው የመግባቢያ ስምምነት ምክንያትም ግንኙነታቸው የሻከረውን ኢትዮጵያና ሶማሊያ በማደራደር ላይ መሆኗንም ይታወቃል። ከዚህ በተጨማሪም አንካራ በቅርቡ ወታደሮቿን ወደ ሶማሊያ እንዲገቡ በፓርላማ ማጽደቋንም የሚታወስ ነው።
ከአይኤምኤፍ 2.5 ቢሊዮን ዶላር ወደ ብሔራዊ ባንክ ገቢ መሆኑን የብሔራዊ ባንክ ገዢ ገለጹም። የብሔራዊ ባንክ ገዢ ማሞ ምህረቱ እስካሁን ባለው ከዓለም አቀፉ የገንዘብ ተቋም እና ከዓለም ባንክ 2.5 ቢሊዮን ዶላር ወደ ብሔራዊ ባንክ ገቢ መደረጉን ተናግረዋል። በሌላ በኩል ከውጭ ከሚገቡ የፍጆታ እቃዎች 18% ብቻ በውጭ ምንዛሬ እንደሚመጡም ገልጸዋል። ሌሎቹ በአብዛኛው በኢመደበኛ ወይንም በትይዩ ገበያ ወደ ሀገር ቤት ሲገቡ እንደነበር ገዢው ጠቁሟል። በዚህም የምንዛሬ ተመኑ ወደ ገበያ መር መለወጡ በሸቀጦች ዋጋ ላይ ጭማሪ ሊፈጠር አይገባም ሲሉም ገልጸዋል። ባንኩ ህገወጥነት አሉታዊ ጫና የሚፈጥሩ ጉዳዮችን ከተከሰቱ ህጋዊ ምላሽ ለመስጠት መዘጋጀቱንም አብራርተዋል። በሌላ በኩል በፋይናንስ ተቋማት ላይ የሚከሰትን ህገወጥ አሰራር ለመቆጣጠር ጥብቅ የፊስካልና የገንዘብ ፖሊሲ ገቢራዊ ይደረጋል ሲሉም አውጀዋል። በዚህም ቴክኖሎጂ መሰረት ያደረገ በቂ ዝግጅት አድርገናል ሲሉም ገዢው ተናግረዋል። ከሀገር ውስጥ ያዝናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያዝናቸው ወደ ባህር ማዶ ዜናዎች እናሻግራችኋለን። የሐማሱ የፖለቲካ ክንፍ መሪ እስማኤል ሃኒ ስርዓተ ቀብሩም ተፈጽሟል። ለአዲሱ የኢራን መሪ በዓለ ሲመት ላይ ለመታደም ወደ ቴህራን አቅንቶ የነበረው የሐማሱ የፖለቲካ ክንፍ መሪ እስማኤል ሃኒ ቴህራን ውስጥ ባሳለፍነው ሳምንት መገደሉ የሚታወስ ነው። ኢራን ውስጥ የተገደሉት የሐማስ ከፍተኛ ተጽዕኖ ፈጣሪ ሰው የነበሩ ሲሆን ከፍተኛ ተደማጭነትና ተወዳጅነት ያተረፉ የሐማስ የፖለቲካ ክንፍ መሪ እስማኤል ሃኒ በርካታ ጊዜ ከሞሳድ የግድያ ወጥመድ ማምለጣቸውንም ይነገራል። ከስደተኝነት ሕይወት እስከ አንቱታን ያተረፈ አይበገሬው የሐማስ መሪነት የተጎናጸፉት እስማኤል ሃኒ አያቶላህ አሊ ሐሚኒ ጨምሮ በኢራን ከፍተኛ ባለስልጣናት ሰላተል ጀናዛ ተሰግዶበት በሀገሪቱ ጎዳናዎችም በርካታ ኢራናውያን ወጥተው ሽኝት አድርገውለታል። ቴህራን ልክ እንደ አይኗ ብሌን እንደምታየው እንደ ጀነራሏ ቃሲም ሱሌማኒ መንታ ትይዩ አድርጌ እበቀልለታለሁ በማለት የዛተች ሲሆን በጉዳዩ ዙሪያ በቀጠናው ከሚገኙ ደጋፊዎቿ ጋር መምከሯንም ተገልጿል። የሐማሱ የፖለቲካ ክንፍ መሪ እስማኤል ሃኒ አስከሬን ከቴህራን ወደ ዶሃም ከተላከ በኋላም በርካቶች ታዋቂያን በታደሙበት የቀብር ስነ ስርዓቱን ሽኝት ተከናውኗል። አሜሪካ በመካከለኛው ምስራቅ ቀጠና ተባብሶ የቀጠለውን ውጥረት ተከትሎም እስራኤል ለማገዝ ተጨማሪ ክፍለ ጦር ወደ ቀጠናው እንደምታሰማራ አስታወቀችም። የሀገሪቱ የመከላከያ መስሪያ ቤት ፔንታጎን ግዙፍ የውጊያ መርከቦችን ወደ ቀጠናው ያስጠጋ ሲሆን በቅርቡ ለእስራኤል ተጨማሪ የጦር መሳሪያ ድጋፍ ለማድረግም ቃል ገብተዋል። የሐማስ የፖለቲካ ቢሮ መሪ እስማኤል ሃኒ በኢራን ዋና ከተማ ቴህራን በሚሳኤል ጥቃት መገደላቸውን ተከትሎም በመካከለኛው ምስራቅ ያለውን የጦርነት ስጋት ከመቼውም ጊዜ በበለጠ ከፍ ብሎ ይገኛልም ተብሏል። የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ጨምሮም የተለያዩ አካላት በኢራንና በእስራኤል መካከል እያደገ የመጣውን ውጥረት ወደ ለየለት ቀጠናዊ ግጭት እንዳያመራም ስጋታቸው እየገለጹ ይገኛል። ከሐማሱ መሪ ግድያ ጋር በተያያዘ እስራኤል እስካሁን በይፋ ኃላፊነቱን ባትወስድም ቴህራንና ሌሎች የሐማስ ደጋፊዎች ቴልአቪቭ እጇ እንዳለበት በእርግጠኝነት በመናገር የከፋ አጸፋዊ ምላሽ ለመስጠትም እየዛቱ ይገኛል። ሃኒዬ በተገደሉበት ዕለት በሰዓታት ውስጥ የሂዝቦላ ከፍተኛ ወታደራዊ አዛዥ መግደሏን ያስታወቀችው እስራኤል ከኢራንና ከሂዝቦላ የተቀናጀ ጥቃት ሊከተላት እንደሚችልም ይጠበቃል ተብሏል። በኢራንና በእስራኤል መካከል ቆየት ያለ በጠላትነት የመተያየት ስሜት ቢኖርም የጋዛ ጦርነት መጀመር ቀጥሎም በሶሪያ የኢራን ኤምባሲ ቅጥር ውስጥ እስራኤል የአየር ጥቃት መፈጸሟን ተከትሎም ኢራን በቴል አቪቭ ጥቃት መፈጸሟንም የሚታወስ ነው። ፔንታጎን በአሁኑ ወቅት በቀጠናው ሁለት ግዙፍ የውጊያ መርከቦችን አሰማርቶም የሚገኝ ሲሆን ከእነዚህ ውጭ ተጨማሪ ክፍለ ጦሮችን የያዙ መርከቦችን ወደ ስፍራው እንዲሰማሩ ማዘዙንም ተገልጿል። ከነዚህም የጦር አውሮፕላን ተሸካሚ ግዙፍ መርከቦችም ባለፈም በምድር ላይ የሚተከል የሚሳኤል መከላከያ ጥቅም ላይ ለማዋል ዝግጅት መደረጉን ነው የተሰማው። የአሜሪካው መከላከያ ሚኒስትር ሎይድ ኦስቲን ውጥረቱ ከሚገኝበት ሁኔታ ጋር በተያያዘ የጦሩን አሰፋፈር ቅርጽ አፋጣኝ ምላሽ ሊሰጥ በሚችልበት ሁኔታ ሊቀያየር እንደሚችልም አስታውቀዋል። ዮቭ ጋላንት ጋር በጉዳዩ ዙሪያ እንደ መከሩም ፔንታጎን አስታውቋል። ሁለቱ አካላት ተቀያሪውን የቀጠናውን ሁኔታ በመመልከት የጋራ እቅዶችን ለማውጣትና ለመተግበርም መስማማታቸውን አርቲ ኒውስ ዘግቧል። ከሐማሱ የፖለቲካ ቢሮ መሪ ግድያ ጋር በተያያዘም አሜሪካ እጇ እንደሌለበት ብታሳውቅም ለኢራን ግን አልተዋጠላትም። የቴህራን የስለላ ቢሮ ባወጣው መረጃም ዋሽንግተን ጥቃቱ እንደሚፈጸም ታውቅ ነበር ብሏል። ኢራን እና ሂዝቦላ እስራኤል ላይ ይፈጽሙታል ተብሎ የሚጠበቀው መጠነ ሰፊ ጥቃት የተፈራው ቀጠናዊ ግጭት እንዳያስከትል ከፍተኛ ስጋት አንዣቧል። ለዕለቱ ከሚዛን ሚዲያ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘን።